ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ጄነትና ሜሊሳ በመኪና እየሄዱ በነበረበት ወቅት ካያ የሜሊሳን መኪና አበላሽቶት ስለነበረ አደጋ ደርሶባቸው ነው ያበቃው። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ሜሊሳ መኪናዋ ከተጋጨ በኋላ መኪናዋ ውስጥ ቀስ እያለች መንቃት ትጀምራለች። መላ ሰውነቷንም እየነካካች ከተመለከተች በኋላ ወደ ጄነት ዞር ብላ ትመለከታትና ጄነት ብላ ትጠራታለች። ከዛ በኋላ ጄነትም መልሳ ትመልስላት ስትቀር ሜሊሳ ወዲያውኑ መኪናዋ እንዴት እንደተጋጨ ማስታወስ ትጀምራለች። አስታውሳም ከጨረሰች በኋላ ሜሊሳ ጄነት ብላ ትጠራታለች። ጄነትም ዝም ስትላት እየነካካቻት ጄነት ጄነት ትላት ጀመር። የዚህን ጊዜ ጄነትም ራሷን እየነካካች እያሳለችም ትነቃለች። መኪናቸውም እየጨሰ ነው። የዚህን ጊዜ ሜሊሳ ጄነት መንቃቷን ስትመለከት አትፍሪ፣ ከዚህ እንወጣለን። የዚህን ጊዜ ጄነት ቆየት ነው ያለነው እያለች አካባቢውን ተመለከተች። ሜሊሳም ሀሳብ ውስጥ እንደ መግባት እያለች ትንሽ አደጋ ደርሶብን ነው፣ አሁን ግን ከዚህ መውጣት እንችላለን አለቻት። የዚህን ጊዜ ሜሊሳ በሩን ለመክፈት እየታገለች ይሄ የተረገመ በር አይከፈትም እንዴ እያለች ሜሊሳ ትንሽ ከታገለች በኋላ ቀበቶውን ለመቁረጥ መታገል ትጀምራለች። ሜሊሳ ብትታገለውም ቀበቶ ግን አልቆረጥላት አለ። የዚህን ጊዜ ሜሊሳ ወደ ጄነት ዞራ እዚሁ መሞታችን ነው ብላ ስትላት ቆይ እንሞክረው፣ ቆይ በደንብ እንሞክረው ብላ ጄነት ለመቁረጥ ትታገል ጀመር። በዚህ መሃል ሜሊሳ አይኗን ትጨፍን ጀመር። ጄነት የዚህን ጊዜ ሜሊሳ አይንሽን አትጨፍኝ፣ አተኝ አተኝ እያለች ፊቷን መታ መታ ታረጋት ጀመር። ጄነት ቀጠል አድርጋም ሜሊሳ አይንሽን ክፈች ስትላት አይኗን ከፈተች። ጄነትም መስታወቱ እጇን እያደማት መቁረጧን ትቀጥላለች። የዚህን ጊዜ ሜሊሳ ስትመለከታት ከቆየች በኋላ በጣም አዝናለሁ ጄነት፣ ላንቺ ጓደኛም እህትም መሆን አልቻልኩም ትል ጀመር ሜሊሳ። ቀጠል አድርጋም ሜሊሳ ሁሉንም ነገር አበለሻሽቸዋለሁ፣ በጣም ይቅርታ አድርጊልኝ ትላት ጀመር። ጄነትም ስለዚህ ጉዳይ በኋላ እናወራለን፣ አሁን አልረፈደም እያለች መቁረጧን ትቀጥላለች። ሜሊሳም የጀነትን እጅ እንደመያዝ እያለች ምናልባትም እኮ እረፍዶ ይሆናል ብላ ስትላት ጄነትም እጄ ልቀቂ ሜሊሳ፣ አሁን ስለዚህ ጉዳይ ማውራት ያለብን ጊዜ አይደለም ብላ ብትላትም ሜሊሳ ግን አይኖቿን ትጨፍን ጀመር። ጄነትም ሜሊሳ እባክሽን አተኝ እባክሽን እያለች ትለምናት ጀመር። ከዛም ጄነት ለመቁረጥም ትታገል ጀመር። በሌላ በኩል ካያ ጄነት ከሜሊሳ ጋር አብራት እንደሆነ ሲያውቅ በጣም ተጨናንቆ ልጆቹንም እየሰደባቸው ነው። የካያ ጓደኛም ወደ ካያ ጋር ከመጣ በኋላ ወንድሜ ምን ተፈጠረ ይለዋል። ካያም ለቀጠራቸው ሰዎች ልጆቹ ምን ሁኔታ ላይ እንዳሉ ደውሉና ጠይቁ ይል ጀመር። እንደተባሉትም ሰዎቹ ደውለው ጓደኛቸው ጋር ምን እንደተፈጠረ መጠየቅ ጀመሩ። ካያም ከሰውየው ጋር ስልኩን ቀበል ብሎ እያፋጠነም የት ነው ያለው የት ነው ያለው ብሎ መጠየቅ ጀመረ። የዚህን ጊዜ ልጁም ልጆቹን ተከትዬ ያሉበትን ሁኔታ እያረጋገጥኩኝ ነው አለው። መኪናውንም ካቆመበት አንስቶ እየነዳ አሁን ስራው አልቋል መምጣቴ ነው እያለ መንዳት ጀመረ። ካያም በጣም እየተናደደ አሁን የት ነው ያለው? ሰውየውም እየነዳ አሁን ያለሁት ኢስኪፖለንስ መንገድ ላይ ነው አለው። በጣም ጥሩ የሆነ አደጋ ደርሶባቸዋል። የዚህን ጊዜ ካያ በጣም ደንግጦ የሞተ ሰው አለ ብሎ ጠየቀው። አዛዡም በሰራው ስራ ኮራ ተባ እያለ አሁን እንኳ የሞተ ሰው የለም፣ ከደቂቃዎች በኋላ ግን መኪናዋ ትቀጣጠላለች እና እዛው ሁለቱም ይሞታሉ አለው። ካያም እየተናደደ አሁኑኑ በፍጥነት ሂድና ሁለቱንም አውጣቸው አለው። የዚህን ጊዜ ልጁም ወንድሜ አሁን ወደዛ ልጠጋም መኪናው ይፈነዳል ብሎ ሲለው ካያም እኔን እርዳኝ፣ አንተ እነሱን ረዳሃቸው ማለት እኔን እንደረዳኸኝ ቁጠረው ብሎ አለው። ሰውየውም ፈራ ተባ እያለ ጭንቅላቴ ላይ እንኳ ብትመተኝ ይሄንን በፍጹም አላደርገውም አለው። ካያም የዚህን ጊዜ በጣም እየተናደደ አጠገቡ ያለ ያክል እየተሰማው በሌባ ጣቱ እያስፈራራ ከዛ ለመንቀሳቀስ እንዳታስብ ምክንያቱም ያልኩህን ካላረክ አናትህን የምበትንልህ ብሎ አስፈራራው።
የዚህን ጊዜ ሰውየውም ስልኩን ወደ መሬት ወርውሮ መኪናውን በፍጥነት መንዳት ጀመረ። ካያም ስልኩ እንደተዘጋበት እንዳትንቀሳቀሱ እያለ ስልኩን እያስቀመጠ ሽጉጥ ማውጣት ጀመረ። ከታዛዦቹ አንዱም ወንድሜ ምን ተፈጠረ እያለ ካያን መጠየቅ ጀመረ። የዚህን ጊዜ ካያም ምን ይፈጠራል፣ ልጄን ገደላችኋት እኮ ምን ይፈጠራል ማለት ጀመረ። ሽጉጡንም አውጥቶ እግርግራቸው ላይ ተኮሰባቸው። ልጆቹም ከተመቱ በኋላ ወደ መሬት እየወደቁ ምን አጠፋን ቆኛ ያዘዝከንን እኮ አድርገናል አሉ። ካያም የዚህን ጊዜ በሩን ከፍቶ በፍጥነት ወደ ውጭ መውጣት ጀመረ። ጄነት ግን በፍጹም ተስፋ አልቆረጠችም። አሁንም ለመቁረጥ እየታገለች ነው። በሌላ በኩል አርዙ መኪናውን አፍጥነው እባክህን ነደው እያለች ሰውየውን እያዋከበችው ነው። የዚህን ጊዜ ሹፌሩም አካባቢውን እየተመለከተ እቦታው ላይ እኮ ደርሰናል ይላት ጀመር። የዚህን ጊዜ አርዙም አደጋውን ስትመለከት በጣም ደንግጣ በፍጥነት ከመኪናው ወርዳ ወደ እነ ሜሊሳ ጋር መራመድ ጀመረች። ሜሊሳና ጄነትም እናታቸውን ሲመለከቱ ሜሊሳ እማዬ እማዬ አድኝን ማለት ጀመረች። የዚህን ጊዜ አርዙ ተሎ በል ወደ ፖሊስ ጣቢያ ደውል፣ አምቡላንስ ጥራልኝ አለችውና ሹፌሩን እሷ በፍጥነት ወደ ልጆቿ ጋር ሄዳ መኪናውን ለመክፈት መታገል ጀመረች። ሜሊሳም እየተርበተበተች እማዬ ባክሽን አድኝን አድኝን ትላት ጀመር። አርዙም እሺ የኔ ልጅ ተረጋጊ እሺ እያለች በሩን መታገል ጀመረች። ጄነት ግን አይን አይኗን ዝም ብላ ትመለከታት ጀመር። ቀጠል አድርጋም አርዙ አሁኑኑ ነው ከዚህ ማወጣችሁ አወጣችኋለሁ ትላት ጀመር። አርዙ በሜሊሳ በኩል ያለውን በር ስትታገል ከቆየች በኋላ እምቢ ሲላት በፍጥነት ወደ ጀነት ጋር ሄዳ በሩን ሞከረችው። ነገር ግን በጀነት በኩልም በሩ ሊከፈትላት አልቻለም። በሌላ በኩል መኪናው መንደድ ጀመረ። አርዙም የዚህን ጊዜ አድናችኋለሁ እናንተን ጥያችሁ በፍጹም አልሄድም ትል ጀመር። የዚህን ጊዜ ሹፌሩ እሳቱን ሲመለከት እመቤት ሊፈነዳ ነው፣ አሁኑኑ ከዚህ እንሂድ አላት። አርዙ ግን ዝም ስትለው ሹፌሩ እቅፍ አድርጎም ወደ ኋላዋ ይጎትታት ጀመር። ሜሊሳ ይህንን ስትመለከት እማዬ እማዬ ትል ጀመር። የዚህን ጊዜ ጄነት እየጮኸች ሜሊሳ መኪናው እኮ እየነደደ ነው ትላት ጀመር። አርዙ ግን ሹፌሩን እያስቸገረች ወደ ልጆቿ ለመሄድ ሙከራ ታደርግ ጀመር። ሰውየውንም አምልጠው ወደ ልጆቿ በፍጥነት መራመድ ጀመረች። አርዙ ቀጠል አድርጋም ቀበቶውን ቀበቶውን የሆነ ነገር እናድርግላቸው ትለው ጀመር። ሰውየውም የዚህን ጊዜ ወደ መኪናው ሮጦ መሄድ ጀመረ። አርዙም ጃኬቷን አውልቃ እሳቱን ለማጥፋት ሙከራ ታደርግ ጀመር። አርዙ እሳቱን በጃኬቷ ለማጥፋት ሙከራ እያደረገች አድናችኋለሁ አድናችኋለሁ ትል ጀመር። ጄነትና ሜሊሳ ግን እሳቱ ሙቀቱ እየደረሰባቸው ስለሆነ እግሬ እግሬ ይሉ ጀመር። ሰውየውም ከመኪናው ውስጥ በፍጥነት ሲሊንደር ይዞ መጥቶ ይች ብቻ ነች ያለችኝ ብሎ ይላታል። አርዙም የዚህን ጊዜ ይሄ እኮ በጣም ትንሽ ነው ትንሽ ነው አለችው። ሰውየውም የዚህን ጊዜ ጥሏት መሄድ ጀመረ። አርዙ ከመኪናው ፊት ለፊት ሆና ልጆቿን ካሁን ካሁን እሳቱ ያዛቸው እያለች መጠባበቅ ጀመረች። ከፊት ለፊትም ቆማ በፍጹም ይሄ ነገር መፈጸም የለበትም ትል ጀመር። አካባቢው በጭስ እየተሞላ እንዲሁም እነጄነት እሳቱ እየደረሰባቸው ነው። አርዙም ከልጆቿ ፊት ለፊት ቆማ ምን ማድረግ እንዳለባት ባታውቅም ግራ ተጋብታ ትመለከታቸዋለች። በድንገት ወደ ልጆቿ እየተጠጋች በእሳት ማጥፊያው እሳቱን ለማጥፋት ሙከራ አደረገች። ሜሊሳም ወደ ጄነት እየዞረች እናድንሻለን ጄነት፣ መቼም ቢሆን ተስፋ አትቁረጭ ትላት ጀመር። የዚህን ጊዜ ጄነት ቀበቶውን ለመቁረጥ ሙከራ ታደርግ ጀመር። የዚህን ጊዜ አርዙ በሩ ተከፈተላት። በሩንም ከፍታ ሜሊሳን ለማውጣት ሙከራ እያደረገች ጄነት ተስፋ እንዳትቆርጭ አንቺንም አድንሻለሁ እያለች አርዙ ሜሊሳን ለማውጣት ሙከራ ታደርግ ጀመር። አርዙ ሜሊሳን እየጎተተች ጄነት አልተውሽም ብላ ሜሊሳን አስወጥታ ይዛት መሄድ ጀመረች። በፍጥነትም እየራቋት ሲሄዱ ጄነት አርዙን እየተመለከተች እማዬ ትል ጀመር። አርዙም ፈጠን ብላ ሜሊሳን ወደ መኪናው ካደረሰቻት በኋላ ልጄ እያለች ወደ ጄነት ጋር መሮጥ ጀመረች። ሜሊሳም ካፏ ደም መውጣት ጀመረ።
በዚህ መሃል አንድ ሰው መኪና እየነዳ ሲያልፍ በአካባቢው እሳቱን ሲመለከት ከመኪናው በፍጥነት ወርዶ በመምጣት ላይ ነው። አርዙንም እየተጠጋት ቆይ ምንድነው የተፈጠረው? ምንድነው የተፈጠረው ይላት ጀመር። አርዙም ሰውየውን ስትመለከት እባክህን ወንድሜ እርዳት፣ ልጅ አለች እዛ ውስጥ ልጅ አለች ትለው ጀመር። ጄነትም የዚህን ጊዜ ወደ በሩ እየተመለከተች እባካችሁ እርዱኝ፣ እባካችሁ እርዱኝ ትል ጀመር። አርዙ ከሜሊሳ አፍ ደም ሲወጣ ስትመለከት ሮጣ ወደ ልጇ ሄዳ የልጇን ፊት ቀና አድርጋ ትመለከታት ጀመር። ሜሊሳም እያለቀሰች እማዬ እየሞትኩ ነው እየሞትኩ ነው ትላት ጀመር። አርዙም የዚህን ጊዜ እየጮኸች ወንድሜ እባክህን ወደ ሆስፒታል መሄድ አለብን ፍጠን ትለው ጀመር። በዚህ መሃል ሜሊሳ አቅም እያነሳት መሬት ላይ አይኗን ጨፍና ትወድቃለች። አርዙም የልጇን ፊት እየነካካች አይሆንም ልጄ አይሆንም ትል ጀመር። በመሃል ግን አርዙ ወደ ጄነት መመልከት ትጀምራለች። ሰውየውም እሳቱ በጣም ከባድ ስለሆነበት የእሳት ማጥፊያውን እያርከፈከፈ ወደ ጄነት ጋር ለመግባት ሞከረ። አርዙን ይዟት የመጣው መኪናም እባክሽን እህቴ ይችኛዋን ሐኪም ቤት ይዘናት እንሂድ ልጅቷን ያድናታል እያለ ይማጸናት ጀመር። አርዙ ግን ጄነትን ጥላ ላለመሄድ ጊዜዎችን ማባከን ጀመረች። አርዙ ትንሽ ተተመለከተቻት በኋላ ጄነትን ወደ ሜሊሳ ዞር ብላ ሜሊሳ ሜሊሳ እባክሽን ዓይንሽን ግለጭ እያለች ማንሳት ጀመረች። እንደምንም ከሹፌሩ ጋር ተሸክመውም ወደ መኪናው አስገቧት። ሹፌሩም በፍጥነት ሜሊሳን ይዟት መሄድ ጀመረ። ጄነትም አርዙ ጥላት ስትሄድ በዓይኗ እየተመለከተች ሰውየው በፍጥነት ወደ ጄነት ጋር ተጠግቶ ያሰራትን ቀበቶ ለመፍታት መታገል ጀመረ። በመጨረሻም ቀበቶ ተበጥሶለት ጄነትን ታቅፎ ሰውየው አወጣት። ሰውየው ካወጣትም ከሰከንዶች በኋላ መኪናው ፈነዳ። ጄነትም የረዳት ልጅ ላይ ሄዳ ወደቀችበት። ልጁም ጄነትን ካወጣት በኋላ በመኪናው ይዟት እየሄደ ነው። ወደ ጄነትም እየተመለከተ አሁን ደህና ነሽ፣ ነገር ግን ደቂቃዎችን ቆይተን ቢሆን ኖሮ ሞተሽ ነበረ ይላት ጀመር። ቀጠል ሊያደርግናም አሁን ወደ ሆስፒታል መሄድ አለብን፣ ወደ ሆስፒታል ልውሰድሽ አላት። ጄነትም የዚህን ጊዜ እኔ ሆስፒታል መሄድ አልፈልግም፣ ታክሲ እስከሚኖርበት ድረስ ካደረስከኝ በታክሲ መሄድ እችላለሁም አለችው። ልጁም ብቻሽን እንዴት ልተውሽ እችላለሁ? በጣም እኮ ተጎድተሻል፣ ጉዳት ደርሶብሻል አላት። አይታወቅም እኮ ምናልባት ጭንቅላትሽም ተጎድቶ ሊሆን ይችላል፣ ገመዱም ጎድቶሽ ሊሆን ይችላል ብሎ ሲላት ጂነት በጣም ደህና ነኝ አለችው። ልጁም ጤንነትሽን ማረጋገጥ አለብን፣ ከሚነድ እሳት ውስጥ እኮ ነው የወጣሽው አላት። እያየሁሽ እንድትሞቺ በፍጹም አልፈቅድም ይላት ጀመር። ጄነትም የዚህን ጊዜ መኪናውን አቁምልኝ እወርዳለሁ አለችው። ልጁም ተፈለግሽ አንቺ እንዳልሽው መሆን ይችላል ብሎ አላት። በሌላ በኩል አርዙ ሜሊሳን ይዛ ሆስፒታል ደርሳለች። አርዙም ልጇ እንዳትሞትባት በጣም እየፈራችም እባካችሁ ልጄን አትርፉልኝ፣ ልጄን አትርፉልኝ ትላቸው ጀመር። በሌላ በኩል ሜሊሳ ደግሞ ምርመራ ውስጥ ነች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ የዛሬው እዚህ ላይ ያበቃ። ያልታበሰ እንባ ሌላው ቀጣይ ክፍሎችን ለማግኘት ይህንን ቻናል subscribe በማድረግ የደወል ምልክቷን ይጫኑ። አብረውኝ ስለነበሩ ከልብ አመሰግናለሁ። ሰናይ ጊዜ።